ዶክተር ደብረጽዮን በኬንያ ተዋረዱ። ቀሲስ በላይና ወይዘሮ አዳነች ምን መከሩ? ፋኖና ልዩ ኃይል በቆረጣ ፈጃቸው። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ዶክተር ደብረጽዮን በኬንያ ተዋርደዋል። የዶክተር አብይ መንግስትም ደግሟቸዋል። ዶክተር ደብረጽዮን ላይ የደረሰው ከባድ ውርደት ምንድን ነው? በቀዳሚነት ወደ እናንተ እናደርሳለን። ህወሓት ትልቅ ተስፋ ጥሎበት የነበረውን ጉዳይም አጥቶታል። በከፍተኛ ተስፋ መቁረጥ ውስጥም ይገኛል። ለህዝቡ የሚሰጠው ምላሽ አጥቷል። ህወሓት ትልቅ ተስፋ ጥሎበት የነበረውና አሁን ያጣው ምንድን ነው? ይህንን በሚመለከትም መረጃ ይኖረናል። በሌላኛው መረጃችን የአማራ ልዩ ኃይልና ፋኖ በቆረጣ ገብተው የህወሓትን ተዋጊ ፈጅተውታል። በአፋርም የተሰሙ አዳዲስ የውጊያ መረጃዎችን ይዘናል። ከዚህ በተጨማሪ በቅዱስ ሲኖዶሱና በከንቲባ አዳነች አቤቤ መካከል ስለተፈጠረው ውዝግብ የተረጋገጠ መረጃ ይዘናል። በቀጠሮ ያልተገኘው ማን ነው? ቅዱስ ሲኖዶሱ ሸራተን እንደሚገኝ ቀጠሮ አስይዞ ነበር ወይስ ምን ነበር የተባለው? ቀሲስ በላይ መኮንን ምንድን ያደረጉትም? ቀሲስ በላይ ከወይዘሮ አዳነች አቤቤ ጋር ምንድን ነው የተባባሉትም? ችግሩን የፈጠረው ማን ነው? ቀሲስ በላይ መኮንን ይሆኑ? በዚህ ጉዳይ ላይ ከውስጥ አዋቂ የተገኘ ዝርዝር መረጃ ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ደብረ ጽዮንን በሚመለከተው መረጃችን አንጀምርም። ህወሓት በሁሉም ግንባር በሚባል ደረጃ እጅግ በጣም አሸማቃቂ ሽንፈትና ውድመት እየደረሰበት ይገኛል። አፋር በዳሎል እሳት ቆልቶ ሲልከው የአማራ ልዩ ኃይልና ፋኖ ዋጃ ላይ ተቀብሎ በባሩድ እየጠበሰው ይገኛል። ከወልቃይት እስከ አፋር በረሃሌ ድረስ በየቀኑ የህወሓት ተዋጊ እርምጃ ሳይወሰድበት ነክቶ አይመሽም። መውጫ ያጣው የህወሓት ኃይል የትግራይን ወጣት አሁንም ማርገፉን ቀጥሏል። በሁኔታው የትግራይ ህዝብ በከፍተኛ ሁኔታ ተማሯል። ሰላም እንፈልጋለን፣ ወጥተን ሰርተን አርሰን ጋግረን መብላት እንፈልጋለን። ጦርነቱን ብትፈልጉ ተዋግታችሁም ካልሆነም ተደራድራችሁ ቋጩልን እያሏቸው ይገኛሉ። ይህንን ተከትሎ የደብረ ጽዮን መንግስት አፋርን እስከ ጅቡቲ ጠረፍ ወሮ መንግስትን በማንበርከክ ድርድር እንዲደረግ ለማስገደድ ሞክረው ነበር። ይሁን እንጂ በአፋር አናብስቶች የህወሓት ህልም ውሃ በልቶት ቀርቷል። አሁን በጦርነት አሸንፎም የትግራይን ህዝብ ፍላጎት እንደማያሟላ አረጋግጧል። በውጊያው ቀን ይገዛ እንደሆነ እንጂ አሸንፎ ድል ማድረግ እንደማይችል አውቆታል። ሙሉ ለሙሉ በሚባል ደረጃ በጦርነት የሚፈልገውን ማግኘት እንደማይችል አምኖ ተስፋ ቆርጧል። የህወሓት አንዱና ብቸኛው ተስፋ ከፌዴራል መንግስቱ ጋር መደራደር ብቻ ነበር። ለትግራይ ህዝብም ከፌዴራሉ መንግስት ጋር እየተደራደርን ነው፣ በጥቂት ጊዜያት ውስጥ ሰላም ይሆናል፣ ሁሉም ነገር መፍትሄ ያገኛል፣ ህይወት ወደ ቀድሞ ይመለሳል በማለት ለትግራይ ህዝብ እየተናገረ ነበር። ዶክተር ደብረጽዮን በቅርቡም ከፌዴራል መንግስት ጋር በኬንያ በኩል እየተደራደርን ነው ሲሉም ለቢቢሲ ተናግረው ነበር። ነገር ግን አሁን ዶክተር ደብረጽዮን ተዋርደዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ምንም አይነት ድርድር እየተደረገ እንዳልሆነ ትላንት ሌሊት ባወጡት መግለጫ አጋልጠዋል። አሁን ኬንያ በግጭቱ እየተሳተፉ ያሉት አካላት ድርድር እንዲያደርጉ ከመማጸን ውጪ እስካሁን ምንም አይነት ድርድር እንዳልተደረገም እየተደረገም እንዳልሆነ ተናግረዋል። ይህ ብቻ አይደለም። መንግስት ከዚህ ቀደም ብሎ ዶክተር ደብረጽዮን ከመንግስት ጋር በተዘዋዋሪ እየተደራደርን ነው ሲሉ የተናገሩት መረጃ ፍጹም ሐሰት ነው ብሏል። መንግስት በህወሓት ላይ እርምጃ እንዲወሰድበት ውሳኔ አሳልፏል እንጂ ከህወሓት ጋር ለመደራደር የተቀመጠበት ጊዜ የለም በማለት ዶክተር ደብረጽዮን ያስተላለፉት መልእክት ጭንቀት የወለደው ምኞት እንደሆነ አረጋግጧል። ዶክተር ደብረጽዮን በኬንያው ፕሬዝዳንት ኡሁሩ ኬንያታና በዶክተር አብይ መንግስት ክፉኛ ተዋርደዋል። መንግስት በህወሓት ላይ እርምጃ መውሰድ መጀመሩንና ምንም አይነት ተዘዋዋሪ ድርድር እያደረገ እንዳልሆነ ያስታወቀው በመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኩል ነበር። ወደ ውጊያ መረጃችን ስንወስዳቸው የአማራ ልዩ ኃይልና ፋኖ በቆረጣ የህወሓት ኃይልን እንደተለመደው እምሽክ አድርገውታል። በራያ ዋጃ ጥሙጋ ወደፊት ገብቶ የነበረውን የህወሓት ኃይል የአማራ ልዩ ኃይልና ፋኖ ከጀርባ በመቁረጥ ከበው እጅ የሰጠውን እጁን ተቀብለው ማርከው አሻፈረኝ ያለውን ደግሞ እርምጃ ወስደውበታል። ስናይፐርን ጨምሮ በርካታ የጦር መሳሪያዎችም ተማርከዋል። ህወሓት ወደፊት አስርጎ የሚልካቸው የህወሓት ኃይሎች አብዛኞቹ ስናይፐር እንደሚታጠቁ ይታወቃል። እናም ፋኖ በአዲ አርቃይ ግንባርና በዋጃ ጥሙጋ ግንባር በስናይፐር ምርኮ እየተንበሸበሸ ነው። ከ2 ቀን በፊት።
በፊት በአዲ አርቃይ ግንባር ከ20 በላይ ስናይፐር የማረከው ፋኖ በዋጃ ጥሙጋ ከአማራ ልዩ ኃይል ጋር በመቀናጀት ከዚያ በላይ ስናይፐሮችን ማርኮ ታጥቋል። በተለይም ትላንት አመሻሹን በርከት ያሉ የህወሓት ኃይሎች በዋጃ ጥሙጋ ወደፊት ለመምጣት ሙከራ ሲያደርጉም የአማራ ልዩ ኃይል ከጀርባ ቆርጦ በመክበብ ውጊያ ከፍቶባቸዋል። መቆረጣቸውን ለአዛዦቻቸው ያሳወቁት የህወሓት ኃይሎች ተጨማሪ ኃይል እንዲላክላቸው ጠይቀው ነበር። ይሁን እንጂ እንደተለመደው በመኪና ፈጥኖ ለመድረስ የተሳፈረውን የህወሓት ኃይል አየር ኃይል ከሰማይ ላይ ሆኖ አስቀርቶታል። አሁን ላይ በዋጃ ጥሙጋ ወደፊት መንቀሳቀስ ያልቻለው ህወሓት በአዲ አርቃይ በርካታ ኃይል ማሰባሰቡን የሚያመለክቱ መረጃዎች አሉ። በተመሳሳይ በአፋርም ህወሓት በቆረጣ ለማጥቃት ሲሞክር አየር ኃይል አክሽፎበታል። በአፋሮች አቋራጭ መንገድ የተያዘበት የህወሓት ኃይል መተንፈሻ ለማግኘትና በራይሌን ባልታሰበ አቅጣጫ አጥቅቶ ተጨማሪ ገጠራማ መንደሮችን ለመያዝ ጋርቤና በሚባል አካባቢ ቆርጦ ለመግባት ሞክሮ ሳይሳካለት ቀርቷል። ጋርቤና የተባለውን ሰንሰለታማ ስትራቴጂ ቦታ ይዞ የነበረው የህወሓት ኃይል አፋሮች ድንገተኛ መብረቃዊ ጥቃት በመክፈት ከእልህ አስጨራሽ ውጊያ በኋላ ስትራቴጂ ቦታውን ከህወሓት ተረክበዋል። ህወሓት በርካታ የግልና የቡድን መሳሪያዎችን ጥሎ ወደ ኋላ ሸሽቷል። የህወሓት ኃይሎች በቅርቡም አራት አዛዦቻቸው ከተያዙባቸው በኋላ በከፍተኛ መደናገጥና ተስፋ መቁረጥ ውስጥ ገብተዋል። ቀሲስ መኮንን በላይ ሲኖዶሱንና ወይዘሮ አዳነች አቤቤን ወደሚመለከተው መረጃችን እንውሰዳቸው። ቤተ ክርስቲያኒቱ ካልተሰደደች በስተቀር ቅዱስ ሲኖዶሱ ከመንበሩ ውጪ አይሰበሰብም ተባለ። በቤተ ክርስቲያኒቱ ስርዓት መሰረት ሲኖዶሱ ቋሚ መንበር አለው። ሀገር ካልፈረሰና ቤተ ክርስቲያኒቱ ካልተሰደደች በስተቀር የሲኖዶሱ ስብሰባ በመንበሩ ብቻ ይካሄዳል ተባለ። የአዲስ አበባ ከተማ መስተዳደር ከቅዱስ ሲኖዶሱ ጋር ሊያደርጉ የነበረውን ውይይት በሸራተን አዲስ ይሁን በማለቱም ውይይቱ ሳይደረግ መቆየቱ ይታወሳል። በጉዳዩ ላይ ከቤተ ክርስቲያን ጋር አብረው የሚሰሩት አርክቴክት ዮሐንስ የሚከተለውን ማብራሪያ ሰጥተዋል። መንግስት የቤተ ክርስቲያኒቱን መብቶችና ጥቅሞች እያከበረም ሆነ እያስከበረ አይደለም፣ ክብሯንም እየተጋፋ ነው በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በደብዳቤ ለውይይት ጠርቶ ነበር። በትላንትናው ዕለት ማምሻው ላይ ከንቲባዋ ቀሲስ በላይን ወደ ጠቅላይ ቤተ ክህነት በመላክ እንደማይመጡና ውይይቱ መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ ያሳውቃሉ። መልእክቱን የሰሙት ሊቀ ጳጳስ ይህንን በግሌ የምወስነው አይደለም፣ ነገ ጠዋት የቋሚ ሲኖዶስ አባላት ተወያይተን መልሳችንን እናሳውቃለን በማለት ለቀሲስ በላይ ይነግሯቸዋል። ቀሲሱ ተመልሰው ለከንቲባዋ የነገሯትን እግዜርና እነርሱ ብቻ ናቸው የሚያውቁትም። ጠዋት አባቶች ተሰብስበው በቤተ ክርስቲያኒቱ ጉዳይ ላይ መወያየት ሲኖዶስ ሆቴል አይድም፣ ትውፊቱም አይፈቅድም የሚል አቋማቸውን ዛሬ ጠዋት ለከንቲባ ጽሕፈት ቤት አሳውቀዋል። እንዲያውም ሲኖዶሱም ቀሲስ በላይን ከከንቲባዋ ጋር በዚህ ጉዳይ እንዲወያዩም ሲኖዶሱ መቼ ወከላቸው የሚል ቅሬታም ነበረባቸው። ከንቲባ አዳነች በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መተን እነሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው ለጥፈዋል። እንኳንስ አባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ እንኳን የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ክብር አይጨምርለትም። ከንቲባዋ አባቶችን በእምነት ባይመስሏቸው እንኳን ሽምግልናቸውንና ተቋሟን ማክበር ያስከብራቸው ይሆን እንጂ አያዋርዳቸውም ነበርም። በመሰረቱ እንደ ተቋም ለተጻፈ ደብዳቤ ተቋማዊ መልስ ይሰጣል እንጂ በሲኖዶስ ደረጃ የተያዘን ጉዳይ ግለሰብን ጉዳይ አመላላሽ አድርጎ አሾልኮ ማስገባት ተገቢ አልነበረም። ባለስልጣናቱ ሲኖዶሱን ብቻ ሳይሆን መጅሊሱንም ካውንስሉንም በአካል እየተገኙ ቢያወያዩቸው ችግሮች ስር ሳይሰዱ ለመፍታት ያስችላል ከሚል ቅን ሐሳብ እንጂ ማንንም የበላይ ማንንም አዛዥ ከማድረግ ምኞት አይደለም። በእኔ አስተያየት መንግስት አገልጋይ እንደመሆኑ በየተቋማቱ በአካል እየተገኘ ቢያወያይና ችግር ቢፈታም ያስመሰግነዋል እንጂ ክብሩ አይቀንስበትም። ምን ነው ለምርጫ ቅስቀሳና ለምረጡኝ ዘመቻ ሲሆን በየመንደሩና በየግለሰቡ ቤት እየዞርን በርና እንኳኳ አልነበረም እንዴ? ስንመረጥና ኑ ችግር ፍቱልን ስንባል ወገቤን ማለት የአገልጋይ ባለስልጣን መገለጫ ነው አይደለም ብለዋል አርክቴክት ዮሐንስ መኮንን። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።